የምታስቃኘን አንድ እህት ጋብዘናል።
እውነት ነው። ፊታችሁን አታፍርሱ አታፍርሱ እባካችሁ የሚል ነው የመልእክቷ አብይ ጭብጥ የምትለው እሱን ነው። እስቲ አድምጡትና ውድ አድማጮች ሀሳባችሁን አካፍሉን። ከውድ ጊዜዋ ላይ እሷም ስለተባበረችን ፌርማታችን ላይ እሷም ስለተቀላቀለች ደስ ብሎናል። እህታችን ፈቲያን እናመሰግናለን። ፌርማታችንን ተጋበዙ። ተመልሰን እንመጣለን። በያላችሁበት ጥሩ ቆይታ ይሆንላችሁ።
ሰላም አለይኩም። ስሜ ፈቲያ ሱልጣን ይባላል። በ facial ዲፕሎም ምሩቅ ነኝ። እንግዲህ በዛሬው ዕለት የምናወራው ስለ ፊት ጤና አጠባበቅና ስለ ጸጉር አንዳንድ ነገሮችን እንነጋገራለን ኢንሻአላህ።
የሰው ልጅ ግድ ግን ፊቱ ልክ ሆዳችን ምግብ እንደሚፈልገው ፊታችንም ምግብ ይፈልጋል። ግን ምንድነው የሚያቀላ ምናምን ነገር ሳይሆን የሚስማማህን ነገር መጠቀም መቻል አለብህ። አዎ medicated የሆነ ነገር ያው አስፈላጊ አይደለም። ያው ለፊትህ የሚስማማህን ነገር አሁን night cream አለ፣ day cream አለ። አዎ ቀን የሚቀባው ማታ የሚቀባው ማለት ነው። ያው የፊትህን type መርጠህ ነው አይተህ ነው መቀባት ያለብህ። ገብቶሃል? አሁን ለምሳሌ facial ስትሰራ ነው የምልህ። Facial ስትሰራ blood type ህ test ይደረግና ለአንተ የሚስማማህን ነገር ተመርጦ ከደምህ ጋር የአንተ ፊት dry ይሁን oily ይሁን እንዲህ እንትን ቆዳህ ነው እንትን የሚለው by the way ይታይና ይሰጥሃል ማለት ነው። ሲጀመር ተፈጥሯዊውን ገባ ምንም አይነት ጉዳት ምንም አይነት effect አያመጣም። Non organic ኡን ብትጠቀም ማለት ነው ቆዳህ እየሳሳ maybe ለጊዜው ልታምር ትችላለህ፣ ሊያሳምርህ ይችላል፣ ሊቀይርህ ይችላል። ግን ትንሽ ቆይቶ ያፈራርሳል። አሁን ለምሳሌ በ scrub ም በኩል ነው የምልህ። Scrub አሁን ስንጠቀም non organic የሆነውን ከምንጠቀም ቤት ውስጥ ራሳችን የምናዘጋጀውን scrub ተጠቅመን ለምሳሌ እንደ ምስር አለ፣ ምስር፣ ወተት እና የአበባ ውሃ አንድ ላይ ቀላቅለህ at least እሱ ለ20 ደቂቃ ተቀብተህ ማለት ነው ብትታጠበው like እንደ scrub ነው። እንደገና ደግሞ ፌር ልክ ፌር አሁን ለምሳሌ ፌር የሚቀቡ ሰዎች ፓፓያ ተቀባና ታጥበህ ውጣ፣ እንደ ፌር ነው እንትን shine የሚያደርገው እንትን። ይሄን ነገሮችን መጠቀም ነው። ይሄ እኮ ተፈጥሯዊ ነገር መጠንም ሆነ ምንም መጠንም እላፊም ቢሄድ ችግር የለውም። ምክንያቱም ፊትህ ላይ የተወሰነ time ነው የምታስቀምጠው፣ ከዛ ታጠበዋለህ። በ organic ኡ ነገር ለምሳሌ sunscreen መጠቀም ግድ ነው ለሰው ልጅ ገባ። አንደኛ ፊትህን ከፀሐይ ይከላከልልሃል። ፊትን የሚጎዳው በነገራችን ላይ ፀሐይ፣ አዋራ ነገሮች ናቸው። ያንን ደግሞ cover ማድረግ ከቻልክ በቃ ፊትህ ባለው step ነው የሚጓዘው። ወዛማ ፊት ገባ ወዛማ የሆነ ለወዛማ የሚመረቱ ቅባቶች አሉ። ያንን መጠቀም ነው። ሳሙና አለ፣ ቅባት አለ፣ እነሱም መጠቀም ነው ለወዛማ ፊት። ወዝ ለሌለው ደግሞ ወዝ የሌለው ተብሎ ራሱ የሚመረቱ ቅባቶች አሉ፣ ሳሙናዎች አሉ። እነሱን መጠቀም ነው። Okay እኮ ደረቅ ለሆነ ፊት dry ለሆነ ፊትም እንደዛው ተመሳሳይ ነው። ተመሳሳይ ሳይሆን የ dry ፊት አለ። ለ dry ፊት የተዘጋጀ ሳሙናና ቅባቶችም sunscreen ኦችም አሉ። ምንድነው medicated ያልሆኑ በ organic ነገር የተመረቱ ቅባቶች አሉ። እነኚህ medicated የሆኑ ክሬም የሚባሉ ነገሮች ደግሞ አሉ። ክሬም መቀባት ደግሞ እሱ ለጊዜው ያሳምርሃል፣ ገባ? ለጊዜው አሳምሮ በኋላ ላይ ግን ፊትህን አታገኘውም። ለጊዜው ያማርክ ሊመስልህ ይችላል። ያንን ነው ማሰብ ያለበት ሰው። Organic ነገር ግን ብታደርግ ገባ፣ አንደኛ ቆዳህ ወፍሮ የውስጤ የፊትህ ቆዳ ወፍሮ ምግብ አግኝቶ ቆንጆ ውበቱን እንዳለ ጠብቆ shine እያደረገ ነው የሚመጣው። ያ ግን የሆነ ለተወሰነ ጊዜ ያሳምርህና ከዛም በኋላ የፊትህን ወይ ብጉር ወይ ጠቃጥቆ የሆነ ነገር እያደረገ እያሳሳ ሌላ ችግር ነው የሚፈጥርብህ። ለዚህ ማናችንም organic ነገር ብንጠቀም የተሻለ ነው። ማንኛውም ሰው ሊያገኘው ይችላል። ውጭ ሀገርም ቢሆን ማንም ሰው fruit መብላት አያቅተውም። ያው በቀንም ይሁን በሳምንት or በ3 ቀን ምናምን ልታገኝ ትችላለህ። በዛን ሰዓት የበላኸውን ነገር ፊትህን መቀባት የበላኸውን ነገር ራሱ ፊትህን መቀባት እሱ ራሱ በጣም ትልቅ ጥቅም አለው። ሁለት ደግሞ መብላትም ራሱ ትልቅ እንትን ነው። ፊትህን አዎ በጣም ለውበት በቃ አመጋገብም ራሱ ወሳኝ ነው። ገብቶሃል? አመጋገብ የምትበላውን ነገር ፊትህ ላይ ብታደርገው በራሱ የተሻለ ነው። ለምሳሌ እንደ fruit አይነቶችን ነው። ሁለት ደግሞ ቤት ውስጥ በሚገኙ ለምሳሌ ማርና ሎሚ አድርገህ ፊትህን ተቀብተህ ለ20 ደቂቃ ትንሽ ለ20 ደቂቃ ቁጭ ብለህ ከዛ ታጥበህ ብትወጣ እሱ ራሱ ውበት ነው። እሱ ራሱ ልክ እንደ ክሬም ያሳምራል። ለምሳሌ ብጉር ላለበት ሰው ማር ሎሚ አድርጎ በሱ treat ማድረግ ይችላል። ብጉሩን እንትን ይልለታል። ማዲያት ላለበት ሰው ደግሞ ማር በቀረፋ ገባህ? ማዲያት ላለበት ሰው ማር ቀረፋ chopped የሆነ ቀረፋ ማለት የተፈጨ ቀረፋ አዘጋጅተህ አንድ ሻይ ማንኪያ የተፈጨ ቀረፋ፣ አንድ የሾርባ ማንኪያ ደግሞ ማር አድርገህ ሁለቱን ውህድ ቀላቅለህ ማዲያቱን ቦታ መቀባት። Light እየሆነ እያጠፋው ነው የሚመጣው። ገባህ? የጠቆረውን ቦታ እያከመው ነው የሚመጣው። ይሄን ብናደርግ የተሻለ ነው ለማዲያት። ለብጉር ደግሞ ሎሚና ማር አሪፍ ነው። Scrub ኦች ደግሞ scrub ሲጀመር scrub በ15 ቀን አንዴ ነው ልታደርግ የሚገባው ፊትህ ላይ። Scrub በራሱ የፊታችን ቆዳ እኮ ይከፋፈታል። ገብቶሃል? ሁሌ day to day ክፍት መሆኑ ደግሞ ጥሩ አይደለም። በጣም እያሳሳ ይመጣል። Scrub ም በራሱ በ organic ም ነገር እንትን ብትል ያው እየሳሳብህ ነው የሚመጣው። ለዚህ ያንን እንትን በ15 ቀን አንዴ ብናድርገው የተሻለ ነው። ለምሳሌ scrub ን አሁን ላዘጋጅ ብዬ ብል በራሴ ማለት ነው። እኔ facial ተማሪ ነኝ። በምስር ኒዶ ዱቄት አለ አይደለም? እንደገና ደግሞ የአበባ ውሃ አለ። አሁን ሱፐርማርኬት ምናምን ይሸጣል። በተለይ ውጭ ሀገር ለሚኖር ሰው እድሉ ሰፊ ነው፣ ቀላል ነው፣ ያገኘዋል በ easy መልኩ ማለት ነው። ያችን አንድ የሾርባ ማንኪያ አበባ ውሃ ያደርጋል። የተፈጨ ምስር ገብቷል። ምስር ትፈጫለህ። ምስር ምን በላው ምስር እሱ ይፈጫል። አሁንም እሱን አንድ የሾርባ ማንኪያ ታደርጋለህ። ኒዶ ወተት አለ። ኒዶ ወተት አሁንም አንድ የሾርባ ማንኪያ ታደርጋለህ። እሱን ሶስቱን በጥብጠህ ፊትህ ላይ ትቀባዋለህ። የምትሰራውን ስራ ሰራርተህ ጨርሰህ ትታጠባለህ። ፊትህ በጣም ነው የሚያበራው። በጣም ቆንጆ ነው የሚሆነው። ወንድም ሴትም ቢጠቀሙ ምንም ችግር የለውም። ለምሳሌ አሁን ቤት ነው ቤት ዴርሞ ቤት እነኚህ whitening ነገሮች አሉ የሚያቀሉ ማለት ነው። ከነሳሙናው በራሱ ውጭ ሀገር ላይ ምንድነው የሚደረገው? ፈረስ or እነዚህ እንስሳዎች የመቆሳሰል ምናምን ባንትን ይገጥማቸዋል አይደለ? በዛን ሰዓት ለነሱ የሚታዘዝ ነው። Or ደግሞ የፈላ ውሃ ወይም ደግሞ እንደዚህ ችፍ ብሎ የሚወጣበት አንዳንድ አለርጂዎች አሉ ቆዳ ላይ የቆዳ በሽታ ሲይዝ ማለት ነው። ለነሱ ተብሎ የተመረቱ ነገሮች ናቸው። ሰዎች ግን ዝም ብለው ፊታቸውን ይቀቡና ፊታቸውን ያጡታል። እና ይህን ነገር ባያደርጉ የተሻለ ነው። በቃ በ organic ነገሩ or ደግሞ organic ሆኖ በ fabricated ደረጃም የተመረቱ ነገሮች አሉ። እነሱ like እንደ Olay፣ Neutrogena day cream፣ night cream አላቸው፣ sunscreen አላቸው። እነሱን ለፊት የፊት vitamin E አለ። Vitamin E በጣም አስፈላጊ ነው ለሰው ልጅ ፊት። በቃ vitamin E ፊታችን መመገብ አለበት ብያለሁ ቅድም። የግድ ምግብ ማግኘት አለበት። Vitamin E ደግሞ ፊትህን እየመገበ ቆዳውን እያወፈረ ወዙን እየጨመረ ነው የሚመጣው እና በዛ treat ብናደርግ ፊታችንን የተሻለ ነው እንጂ የግድ የሰው ልጅ ቅድም አንተ እንዳልከኝ ማለት ነው ምንም ነገር አለመቀባት እሱ እኔ እንትን አልለውም። የግድ መቀባት አለበት። አንድ ሰው ፊቱን የሚስማማውን ነገር ማግኘትና መቀባት አለበት። ከምን በቃ ከ medicated ውጪ የሆኑ ነገሮችም ማለት ነው። አንደኛ ብዙ አሁን ለምሳሌ Neutrogena or ደግሞ እኔ አሁን የምነግርህ የፊት ቅባቶች አሉ። Day cream ም night cream አለ። Day cream ኦቹ ራሱ SPF 50 የሚሉ አላቸው። ገባ? አሁን sunscreen 45 SPF 45 የሚል አለ፣ SPF 55 የሚል አለ፣ 60 ምናምን የሚል አለ። ገባ? Sunscreen ማለት ነው መጠኑ ገባ።
መጠናቸው
አሁን ለኛ አገር weather እኔ አሁን የሚስማማኝ Neutrogena ነው። Neutrogena ን እቀባለሁ። ምን ስንት ቁጥር ነው የምቀባው? SP 45 የሚለውን ነው። ለምን ለኛ ሀገር ከኛ ሀገር weather ጋር የተመጣጠነ ነው። አሁን ለምሳሌ humidity weather ያላቸው አሉ። አሁን ላይ እንደ ዱባይ፣ ሳዑዲያ ምናምን ያሉ ሰዎች ለሞቃታማ ሀገር እና ለፀሐያማ ሀገር የሆነ sunscreen ነው መጠቀም ያለባቸው። ገብቶሃል? አሁን 55 ብዙ ጊዜ ከ55 በላይ ለአፍሪካ ሀገር ቆዳ አይስማማም ነው የሚባለው። ከ55 በላይ ለአውሮፓ፣ ኤዥያ ምናምን ላሉ ሀገሮች type ነው እንትን የሚለው። የኛ ሀገር አየር ገባህ የሆነ ነፋሻማና ፀሐያማ እንዲህ የተወሳሰበ እንትን ስላለው ያንን cover ያደርግልሃል። 45 አሪፍ ነው ለኢትዮጵያ አየር። Instruction ኑ ላይ ራሱ እኮ አለ የሚስማማ ትንሽ እንኳን effect ካለ ወደ ሐኪም ሂድ ነው የሚለው። አሁን sunscreen ኑ ላይም አሁን ቅድም የነገርኩ በ organic ነገር ላይ የተመሰረቱ ቅባቶች ማለት ነው፣ በፋብሪካ ደረጃ የተመረቱ ትንሽ ችግር ካለ ወደ ሐኪምህ አማክር ነው የሚለው። ምክንያቱም ፊት ነው sensitive ነገር ስለሆነ። ሰው ግን ዝም ብሎ ይቀጥለዋል፣ or ደግሞ ምንም ያ ጉዳት እያመጣበታል። ለምሳሌ እኔ አሁን ቀስል መቀባትን አልመርጠውም። Just የሚስማማው ሰው ያው ያን ነገር የሚጠቀመው ሰው ሊኖር ይችላል፣ ግን እኔ አልመክርም ይሄንን። አንደኛ ቀስል በራሱ dry ነው ገባ። Maybe በተለይ በተለይ ይሄ dry ፊት ያለው ሰው መጠቀም የለበትም። የባሰ ቆዳ እኮ ያሳሳል። ቀስል እኔ ከባድ ነገር ነው የሚመስለኝ። ገባ በጣም ነው ወዝ የሚመጣው። ለምሳሌ ሂና ጸጉር ላይ ተቀብተው ማለት ነው የጸጉር ይሄ scalp ህን ራሱ መንካት ያቅታል። ብዙ ጊዜ ሂና የሚቀባ ሰው ይሄ ጭንቅላቱ አይችልም። ገባ በጣም እንደ ቁስል ነው የሚሆነው። ምንድነው በጣም ነው ወዝ የሚመጣው። ለዚህ ቀስል እኔ ብዙ አልመክርም ቀስልን። አዎ መምረጥ አለብህ። Already ቀስል የሚስማማው ሰው፣ ህርድ የሚስማማው ሰው አለ ሊኖር ይችላል። ግን ምንድነው dry ፊት የሆነ ሰው መጠቀም የለበትም። ገባ ወይም dry ፊት ያለው ሰው ቀስልን በሚጠቀም ሰዓት አጽጂ ነው ብሎ ካለ በቅባት ገባ አለስልሶ በሚስማማው ቅባት አለስልሶ ቢጠቀመው የተሻለ ነው ቀስሉን or ህርዱን። አዎ ለምሳሌ ቂቤ ትልቅ organic ነገር ነው። አንደኛ ሀሪፍም ነው ሲጀመር ቂቤ በራሱ ለጸጉር ነው የምልህ። ቂቤ የሚጠቀም ሰው ምንድነው ማድረግ ያለበት? 24 ቂቤውን ተቀብቶ ማደር የለበትም። በቃ ቂቤውን at least የተወሰነ ሰዓት ተቀብቶ ከዛ መታጠብ ነው በቃ ጭንቅላቱን ካራሰለት ወዲህ ማለት ነው። ልክ የፊታችን ቅባት የፊታችን ቆዳ እንደሚመርጠው ሁሉ የፀጉራችንም እንትን ይመርጣል። ገባ መርጠህ ለራስ የሚስማማህን ነገር ማግኘት ነው። ገብቶሃል? አሁን ለምሳሌ ተልባ በ organic ነገር ሀሪፍ ነው ለፀጉር። አዎ ሀብሽ ገብቶሃል? አሁን ሀብሽ በጣም ቀይ ሽንኩርት ገብቶሃል? Blend አድርገህ ቀይ ሽንኩርቱን ትፈጭና ማለት ነው ፈጭተህ ታጠለዋለህ። ካጠለልከው በኋላ በምትፈልገው ነገር ወይ በአቮካዶ or በእርጎ መተህ ገባህ እንደ አብረህ ትመታና አንድ እንቁላል አድርገህ እንቁላል ደግሞ አስኳሉን ነው አድርገህ ሶስቱን አንድ ላይ መተህ ትቀባዋለህ። ልክ እንደ treatment ማለት ነው። በጣም አሪፍ ነው። እርጎ በእንቁላል ገብቶሃል? እርጎ በእንቁላል መጠቀም በጣም በጣም ትልቅ ነገር ነው። More ደግሞ አሁን ለምሳሌ እኔ አሁንም በፀጉሩ ዙሪያ ነው የምልህ። አሁን hair growth የሚባሉ ቅባቶች አሉ። Hair growth በራሳችን መፍጠር እንችላለን። ሽንኩርት anti dandruff ም ነው፣ hair growth ም ነው። የፀጉርህን ጤንነት ጠብቆ ነው እንትን የሚለው። ይሄ የሚሰባበሩ ፀጉሮች አሉ አይደለ? ጉልበት እንዲኖር አቅም እንዲኖራቸው ያደርጋል። ፀጉራችን እንዲያድግ የምንፈልግ ሰዎች ከሆንን ማለት ነው የፀጉር አበጣጠሩን style ኡን መቀየር ነው። ገብቶሃል? መጀመሪያ ታበጥራለህ። ገባ? መጀመሪያ ታበጥራለህ። አሁንም ወደፊት ማበጠር አለብህ። አየር ማግኘት አለብህ። በሁለቱም step እንዲህ ብቻ አድርገህ ማበጠሩ fair አይደለም ለፀጉር፣ እንዲሰባበር ያደርገዋል። ገባ? ወደኋላ ካበጠርሽ በኋላ ከዛ እንደገና ታመጣውና ወደ እንትን ወደፊት ማስተንፈስ፣ በሁለቱም side ማስተንፈስ፣ አየር መግባት አለበት። ሙቅ ውሃን ደግሞ ምን መሰለህ፣ አሁን ለምሳሌ ብጉር ያለበት ሰው አንደኛው ሙቅ ውሃ፣ በጣም ሙቅ ውሃና ቀዝቃዛ ውሃ ለፊት አይመከርም። ለብ ያለ ነገር ነው። በለብ ያለ ውሃ ትታጠባለህ። ፊትህ ላይ ደግሞ እንትን ይሄ ወዝ ወይም ደግሞ እንዲህ ቡግራ ብጉር ሽፍታዎች ካሉ ብዙ ጊዜ ምንድነው ማድረግ ያለብን? ፎጣ ለብ ባለ ያለ ውሃ ውስጥ ፎጣ ትነክራለህ። ንጹህ የፊትህ ፎጣ ማለት ትነክርና እሱን ትንሽ ጨመቅ አድርገህ በሱ ያዝ ያዝ ማድረግ ፊትህን። ያዝ ማሸት አይደለም፣ በቃ ያዝ ያዝ፣ ይሄ ቅባታማ ቦታዎችን ጠቅላላ already ሙሉም ከሆነ በሙሉ እንደዚህ አሁንም ትነክራለህ። ለብ ያለ ውሃ ውስጥ እየጨመቅ ፊትህን ያዝ ያዝ ማድረግ ምንድነው ቅባቱን ይጠርጋል። ቀዳዳውም የተደፋፈነ ቀዳዳም ካለ ይከፋፍተዋል። በጥሩ አየር እንዲያገኝና እንዲያወጣ ያደርጋል። አዎ፣ አንደኛ እኔ fair የሚጠቀም ሰው እኔ ምንም maybe ለጊዜው ቆንጆ ሆኖ ታየዋለህ። ደግሞ ቆንጅናውም እኮ የሆነ አመድ ነገር ነው። እንግዲህ ሰው እኔ አሁን እኔ ለኔ ቆንጆ ብዬ የምለው ፊቱ oily ወዛም የሆነ ሰው የሆነ ወዙ ደስ ሲል ነው የምትለው አይደለም? ይሄ ነገር ደስ ይላል። Fair ግን የሆነ ወደ አመድ ነው የሚቀይረው። Powder መቀባት ካለብህ እኮ ፊትህን ከስር አሁን ለምሳሌ እኔ fair ን አልመክርም፣ ግን እንደ MAC፣ Bobbi Brown ያው አቅምን የፈቀደ ማንኛውም powder ራሱ ስትቀባ ማለት ነው ከስር sunscreen ህን አድርገህ ነው መጠቀም ያለብህ። Fair ግን በራሱ ነው ዝም ብለህ እንትን የምትለው፣ ያ መሆን የለበትም ሲጀመር። Fair ቆዳን እያሳሳ ነው የሚመጣው፣ ጸጉር እያወጣ ነው የሚመጣው ፊት ላይ። እና ይሄን ነገር ባናደርግ የተሻለ ነው። በተለይ fair ለሚቀቡ ሰዎች እኔ የምመክረው ባታደርጉ የተሻለ፣ መቀባትም ካለባቸው ብዙ powder ኦች አሉ። SPF 50 ያላቸው አሉ። ራሱ አሁን MAC powder SPF 50 አለ። SPF 50 ፀሐይ የመከላከል ብቃት 15% ያላቸው አሉ። እና ምንድነው እነዚህ ከፊትህ ጋር እንዲስማማ ተደርጎ የተፈጠሩ የሚመረቱ ነገሮች ናቸው። እና በዛ አይነት መልኩ ብንጓዝ የተሻለ ነው ብዬ ነው እንትን የምለው። አዎ፣ አጠገብህም አገኘሁኝ ብለህ አንተ የጓደኛ የተቀባችውን ቅባት እሷ ተስማማትና እኔ የሚስማማኛል ብለህ መቀባት በጣም ልክ ያልሆነ ነገር ነው። ምክንያቱም እኔ የሚስማማኝን መምረጥ አለብኝ። እሷ የተስማማት ለኔ ላይስማማኝ ይችላል። እንደገና ደግሞ fair እኔ በበኩሌ fair ን በጣም አላነሳውም። በአጠቃላይ ማማር ካለብህ እኮ በ organic ነገር ቤት ውስጥ በምታዘጋጀው፣ አሁን ለምሳሌ oatmeal አለ ማለት ኩከር አጃ፣ የአጃ እህል በራሱ ላይ እንደ fair ያሳምርሃል። Fair ን ተው።
እንዴት አድርጎ
Fair አሁን አጃ oatmeal ኡን በአንድ የሾርባ ማንኪያ አጃውን ይሄ oatmeal ኩከር አለ አይደለ? ኩከር ታደርጋለህ። እሱን በወተት ወተት ታደርግበታለህ። እሱን ትመታለህ። ወተቱንና አጃውን ትመታና ፊትህ ላይ ትለጥፍ ትቀባዋለህ። 20 ደቂቃ ትቀመጣለህ፣ ትታጠበዋለህ። የመጨረሻ ነው ፊትህን የሚያሳምረው። Continuously effect ም የለውም፣ organic ነገር ነው። Continuously ማድረግ ትችላለህ። ይሄንን በየ 15 ቀኑ or በሳምንት እንዲህ እያደረክ አሁን scrub ይሄ የፋብሪካ scrub ም ማለት ነው ሁሌ day to day እንደ ሳሙና የሚታጠቡበት ሰዎች አሉ። እሱም አግባብ አይደለም። አሁን scrub ሆኖ አሁን የ cucumber ምናምን scrub ኦች አሉ። ብዙ ሰው አያለው። እኔ አሁን ሻጭ ነኝ፣ ኮስሞቲክስ እሸጣለሁ። ግን እንደ ሳሙና መጠቀም የለባቸውም። በቃ already ወይ በሳምንት አንዴ scrub መጠቀም አለባቸው፣ በየ15 ቀኑ ማድረግ ወይ በሳምንት። Organic ነገሩን ግን day to day ራሱ ብታደርገው ችግር የለውም። ግን day to day ማድረጉም ራሱ በጣም ቀዳዳ ዝም ብሎ እንዲከፈት ያደርገዋል። ለዚህ at least በየ3 ቀን or በሳምንት ብናደርገው የተሻለ ነው፣ organic ኩም ቢሆን።
እኔ የምመክራት በቃ እኔ ጋር አሁን medicated የሆኑ ነገሮች የሉም። ሲጀመር ከ organic ነገር ጋር የተያያዘ ነው ሽያጬ። ግን ስመክር ለምሳሌ አሁን ብዙ ሰው ይጠይቀኛል፣ ፌር የለሽም ዲያና ዴርሞቬት ምናምን ይሉኛል፣ ይጠይቁኛል። ገብቶሃል? እኔ ግን የለኝም እላቸዋለሁ። ግን እንዳይሄዱ ይዛቸዋለሁ። ለምን ይሄን ትቀቢያለሽ? ይሄ እኮ ይሄ ነገር እኮ እንዲህ እንዲህ አይነት effect አለው። ይሄን ግን ብታደርጊ ብዬ እኔ ጋር ያለውን ደግሞ ጥሩ ነገር ወይም በ organic ነገር የተመረቱ ነገሮችን አሳያታለሁ። ለውጥ ከሌለው ነይና እኔ እመልስልሻለሁ ነው የምላት። ወይም ደግሞ በቃ በ confidence ነው እንትን የምላት። ገባ? አሁን ለምሳሌ በቃ የሆነ quality ያቸውን የጠበቁ ቅባቶች አሉ፣ day cream እና night cream ኦች። እሱን ወደዛ እንድትቀየር አደርጋታለሁ። ዴርሞቬቱና ቬትኖቬቱን ትታ ማለት ነው። እና ብዙ ጊዜ እንዲያውም ሰዎችን በእንዲህ እያስረዳሁ ነው እንትን የምለው። ሳሙናዎች አሉ፣ ፊትሽ dry ነው oily ነው ብዬ ጠይቄ ነው የምሸጠው። Everything ስሸጥ የእነሱን አይነት የእነሱን type ጠይቄ ነው እንትን የምለው። ገባ? ለገንዘብ ብዬ ዝም ብዬ medicated ይሄ ቆንጆ ነው ይሄ ምናምን ነው ብዬ እንትን አሁን ፋይዛ ብለው ይጠይቁኛል። ፋይዛ ግን እኮ ይሄ እንዲህ እንዲህ ነው ለምን ይሄን አትቀቡም ብዬ ነግሬያቸው ነው እንትን የምለው።
የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት አሊፍ ራዲዮ ነው። የዕለተ ሐሙሱ መደበኛ ፕሮግራማችንን ነው በማድመጥ ላይ ያላችሁት። ፌርማታችንን ተከታትላችሁ ተመልሰን መጥተናል። እህታችን እህት ፈቲያን ከልብ እናመሰግናለን። በነገራችን ላይ ያነሳችው ነጥብ ቸል ሊባል የማይገባ ነው። ከዚህ በፊት ከእህት አይሻ ጋር ይህንን ጉዳይ አንስተነው ነበር። በተለየ አቅጣጫ ማለት ነው። መጠበቂያ ነገሮችን ቁሶቹን ነበር የጠቀስ ነው። ለምሳሌ እንደ አትክልቶቹን ይመስል ምንም እንጠቀም የሚለውን ነበር።
ይሄኛው ነገሮች እዚህኛው ላይ ተነስተዋል።
ይበልጥ ደግሞ ጉዳቱና አፈጻጸሙ ምን ይመስላል የሚለውንም ጭምር አግዛ ነው እንግዲህ ያቀረበችልን።
እውነት ነው። እዛ ዘርፍ ላይ ትምህርት ወስዳለች እህታችን። ከዛ ባሻገር እንደ ቢዝነስም ትሰራዋለች እና አንድ በጣም የገረመኝ ነጥብ አለ። አድማጮች ሰምተውታል። ሊገዟት የሚመጡ ሰዎችን treat የምታደርግበት መንገድ ነው። በጭራሽ ይሄ አይሆናችሁም እያለች ነው የምትመልሰው። እንዲህ አይነት ነጋዴ መኖሩም በጣም እንደው ቢጨምር ጥሩ ነው። ከፌርማ።